ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች በብስራት 101.1 መተናል። እንግዲህ ተወዳጁ ብስራት ላይ አድምጡን፣ ተከታተሉ ነው የምንለው። 10ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ይካሄዳሉ ዛሬና ነገ። ዛሬ የሚጠበቅ ብዙም ትልቅ ጨዋታ የለም። በእርግጥ ቶተናም አሁንም top four ውስጥ ያለ ቡድን ነው። እሱ የሚያደርገው ጨዋታ በትልቁ አለ። የእኛ ትኩረት ግን ቪላ ከቼልሲ፣ ሊድስ አርሰናል፣ ዩናይትድ ከኒውካስል እና ሊቨርፑልና ማንሲቲ የሚያደርጉት የነገ ተጠባቂ ጨዋታዎች የሚዳሰሱበት ነው የሚሆነው። እንግዲህ አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ሁሉም በሚባል ደረጃ የሚጠበቁ ናቸው። ምናልባትም የደረጃ ለውጥ የማምጣት እድል ያላቸው ጨዋታዎች ናቸው። በተለይ በተለይ ሊቨርፑልና ሲቲ የሚያደርጉት ጨዋታ ሊቨርፑልን ምን ነገር እንዲገጥመው ያድርግ ይሆን የሚለው በብዙዎች የሚጠበቅ ነውና ይህን ጨዋታ በስፋት ማዕከል አድርገን እናወራለን። አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራማችንን like በማድረግ፣ ሀሳብ አስተያየት በመስጠት፣ share በማድረግ እንድትጀምሩ ጠይቃለሁ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ? ሰላም ብያለሁ ሁሉንም። እንዴት ነህ?
አለው። እንግዲህ እስኪ እንጀምር።
ነቃ ነቃ በል አለው።
ከቪላና ቼልሲ ጨዋታ እንጀምር። ስቴቨን ጄራርድ ያው ግፊት ላይ ያለ አሰልጣኝ ነው። በተለይ ሜዳው ላይ በጣም ውጤት ይዞ እንዲወጣ ግፊት አለበት። ቼልሲ ደግሞ ደጋግመን ብለናል፣ ድምፁን አጥፍቶ እየሰራ ያለ፣ ስኬታማ እየሆነ፣ እንደውም ሁለት ጥሩ የሚመስል ቡድን እያቀረበ ያለ ቡድን ነው ብለናል። ኮቹ እንደውም የተለያዩ ነገሮችን እየሞከሩ ፖተር ስኬታማ ሆነዋል። በእርግጥ የተወሰኑ የጉዳት ጉዳዮች አሉ። የጄምስ ጉዳይ እንግዲህ ለእንግሊዝ ብሔራዊ ቡድንም ስቃይ ሆኗል። እንግዲህ በአራተኛውና 16ኛው ቡድኖች መካከል የሚደረግ ጨዋታ ነው። ምናልባት ቼልሲ ድሉ ወደ ዋንጫ ፉክክር በደንብ ሊመልሰው እንደሚችልም ታሳቢ የሚደረግ ይመስለኛል። በእርግጥ ከአርሰናል እና ሲቲ አንድ ተስተካካይ ጨዋታም እንዳለው እዚህ ውስጥ ከግምት ማስገባት አለብን እና እስኪ ከዚህ ጨዋታ እንነሳ። ቪላ ከቼልሲ።
አዎ ዴቭ፣ አስቶን ቪላ ከቼልሲ ማለት እንግዲህ 16ኛው በ9 ነጥብ የያዘው ቪላ እና አራተኛ ደረጃ ላይ ያለው በ16 ነጥብ ቼልሲ ማለት ነው። እንግዲህ ጨዋታው ደግሞ የሚደረገው በቪላ ፓርክ ነው። አስቶን ቪላ እንግዲህ በአራተኛ ደረጃ ላይ የተቀመጠውን ቼልሲ ያስተናግዳል። እንግዲህ ቼልሲ ደግሞ ቅድም እንዳልከው በአዲሱ አሰልጣኝ ግራሃም ፖተር ጋር ጥሩ ጊዜ እያሳለፈ ይገኛል። በፕሪሚየር ሊግ ላይ ተነቃቅቷል። በቻምፒየንስ ሊግ ላይ እንዲሁ ትላልቅ ድሎችን እያስመዘገበ ነው። ነገ ደግሞ ወደ ቪላ ፓርክ ተጉዞ ይጫወታል። እንግዲህ ዴቭ፣ ቼልሲ በፖተር ስልጣን ላይ ከተቀመጡ ጀምሮ ሽንፈትን አላስተናገደም። አሰልጣኙ ምልህ ፈጣን ውህደት ነው እንግዲህ ከ team ኡ ጋር ያደረጉት ስትመለከት፣ ምክንያቱም ሽንፈትን አላስተናገዱም። በፕሪሚየር ሊግ በሴልኸርስት ፓርክ ላይ ክሪስታል ፓላስን ቀድሞ ገብቶባቸው ድል አድርገው መውጣታቸው ይታወሳል። ከዛ በኋላ በሶስት ተከታታይ ጨዋታ ድል ተጎናጽፈዋል እንግዲህ እና ስምንት ጎል ሲያስገቡ ሶስቱንም ጨዋታዎች በ clean sheet ነው የወጡት፣ በዜሮ ጎል ማለት ጎል ሳይቆጠርባቸው። በተለይ ደግሞ በሳንሲሮ ትልቁን ሚላን ድል ማድረጋቸው የምልህ ፖተር አንቱ እንዲባሉ አስችሏል። ምክንያቱም ያለመዱት እግር እንትን ምንድነው ውድድር እንደመሆኑ እሳቸው ድሮ በተመልካችነት ነበር ይህንን እንግዲህ ቻምፒየንስ ሊግ የሚመለከቱት። አሁን ግን ስልህ በእንግሊዝ ከመጡ በኋላ፣ ስለዚህ አሁን ግን እዚህ እንትን ካሉ በኋላ ግን፣ እዚህ ከመጡ በኋላ ግን ለመጀመሪያ ጊዜ በዚህ ላይ ደግሞ ታላቁን ኤሲ ሚላን ማሸነፋቸው ትልቅ ትልቅ ነጥብ ነው ያስመዘገቡት። እና ቼልሲ በፕሪሚየር ሊግ ላይ እንግዲህ ሶስት ተከታታይ ድል አድርጓል። ሽንፈትን ያስተናገደው ማነው ሽንፈትን አላስተናገደም። ከነዚህ ሶስት ጨዋታ በፊት ግን መምልህ ሽንፈትን ያስተናገደው ያኔ ነው፣ ከነዚህ ከሶስቱ ጨዋታ በፊት ማለት ነው። በመሆኑም አሁን በጥሩ mood ላይ መገኘቱን ያመላክታል። በእርግጥ team ኡ በፖተር ጊዜ ሽንፈትን ባያስተናግድም away match ላይ ግን፣ አሁን እንግዲህ away ነው የሚያደርጉት፣ ቪላ ፓርክ ላይ ነው። Away match ላይ ከሄድን ግን 50-50 ናቸው ውጤታቸው። እንግዲህ 50-50 ማለት ያው average ማለት ነው ውጤቱ። ለምሳሌ አራት last away match ሁለት ድል ሁለት ሽንፈት አስተናግዷል ቼልሲ። አራት ጎል ሲያስቆጥር የተቆጠረበት ግን ስድስት ጎል ነው።
እንግዲህ ፖተር ይሄንን እንግዲህ ማስተካከል ይኖርባቸዋል ማለት ነው። እንግዲህ ዴቭ፣ ማለት በእርግጥ እስካሁን በ away ነጥብ ብዙም ምልህ እንትን አላሉም፣ ግን ይህን ችግር ግን መቅረፍ አለባቸው። ስለዚህ በዚህ በኩል ችግር ካላጋጠማቸው በስተቀር ነገም ይህንን ካሳኩ በእርግጥ ከቼልሲ ጋር ፖተር ጥሩ መነቃቃትና ጥሩ ስንቅ ይሆንላቸዋል ማለት ነው ዴቭ። እንግዲህ ለፖተር ከፊት ለፊታቸው ትልቁ ጨዋታ የፊታችን ቅዳሜ ማንቸስተር ዩናይትድን የሚያስተናግዱበት ይሆናል። ያን ዕለት እንግዲህ ምልህ የመጀመሪያው ትልቁ ፈተና ይመስለኛል ለሳቸው። በእርግጥ ከዚያ በፊት የፊታችን ሮብ ደግሞ ወደ ብሬንትፎርድ ያመራሉ። ስለዚህ ለፖተር በተለይ ማንቸስተር ዩናይትድ የ top six team እንደመሆኑ ለሳቸው የማንቸስተር ዩናይትድ ጨዋታ በደንብ በቃ መሰናክል ይሆናል ደንበኛ።
ያ ብዙዎችም የሚሉት ከትልቅ ቡድን ጋር እስካሁን አልገጠሙም ከመጡ በኋላ። ትልቅ ሲባል እንግዲህ እንዳልከው የ top six ቡድን፣ እሱ ላይ ደግሞ ምን ስዕል ይሰጡናል? የብዙዎች ጥያቄ ነው በነገር ላይ።
ትክክል። እንግዲህ አስቶን ቪላ ባደረጋቸው የመጨረሻ አራት ጨዋታዎች ውስጥ አንድም አልተሸነፈም። በወረቀት ላይ ምልህ እንዳንዱ አፍ ላይ ሳወራልህ አራት አልተሸነፈም ስልህ ጥሩ ውጤት ነው። ግን ድል ያደረገው ግን አንድ ጨዋታ ብቻ ነው። ሶስቱን እና ወደ ዝርዝር ስንገባ ልህ ይሄ ጥሩ ውጤት ነው ማለት እንትን ይላል፣ ይከብዳል። ምክንያቱም እና ለዚህ ነው እንግዲህ በአሁኑ ሰዓት ከመጀመሪያው ምልህ ወራጅ ከወልቭስ የ3 ነጥብ ልዩነት ብቻ ነው ያለው እና በ16ኛ ደረጃ ላይ የተቀመጠው አስቶን ቪላ እንግዲህ አንድ ጨዋታ ተሸነፈ እና እንግዲህ ያኛው ውጤት ከቀናው ወደ ቀይ መብራት ውስጥ ይገባል፣ ዞን ውስጥ ይገባል ማለት ነው። እና ይሄ ደግሞ በጣም አስደንጋጭ ነው ስትመለከት። ስቲቨን ጀራርድ በችግር ላይ ይገኛል። አንተ እንዳልከው ደጋፊዎችም በሚያስመዘግበው እና በሚያዩት ውጤት ብዙም ደስተኛ አይደሉም። እናም የነገ ተጋጣሚ ደግሞ ቼልሲ ነው። ይሄ ደግሞ ቼልሲ ደግሞ አሁን በጥሩ mood ላይ የሚገኝ ቡድን ነው። እንግዲህ በመሆኑም ለስቲቨን ጀራርድ ሌላ ትልቅ ፈተና ይሆንበታል የነገው ጨዋታ። ነገ ደግሞ ከተሸነፈ በእርግጥም አሳሳቢ ይሆናል። ምናልባትም ወደ እርምጃ ለመውሰድም ሊችሉ ይችላል፣ ሊወስዱ ይችላል። Of course ቼልሲ ነው፣ ትልቅ ቡድን ነው ለማለት ይከብዳል። ግን የተከማቸ እንትን ስለሆነ፣ ስለሆነ ችግር ስለሆነ ምናልባትም ችግር ላይ ሊወድቅ ይችላል።
ችግር ስለሆነ፣
በተጫዋቾች ጉዳት በኩል ቼልሲ እንግዲህ ሁለቱን ፈረንሳዊ ተጫዋቾች ዌስሌ ፎፋና፣ ንጎሎ ካንቴ ጉዳት ላይ ናቸው። ያልከው ጄምስ እንደነሱ አይደለም ጉዳቱ፣ በደንብ ክሊኒክ ያሉት የሁለቱ ነው። እንዲያውም በኤንጎሎ ካንቴ በተመለከተ ሌኪፕ ዛሬ አንድ ዘገባ አውጥቷል። እሱም የዲዲዬ ዴሻን እንግዲህ ለዓለም ዋንጫ፣ ለካታሩ ዓለም ዋንጫ የሚመርጣቸውን ተጫዋቾች ስም ዝርዝር ከማውጣቱ በፊት ይሄ ተጫዋች አይመለስም ወደ ሜዳ። ስለዚህ አሁን ይሄን ልጅ ያካትተዋል አያካትተውም አስቸጋሪ ነው። በጉዳት ላይ ያለን ተጫዋች ማካተት እብደት ነው የምትባለው።
ይቀራል ነው አይደል? እንደውም እያሉ ያሉት ይቀራል የሚል ነው የሚመስለው።
አዎ፣ እንትን አለው፣ 50-50 ነው። እና ደግሞ ልጁ በተለይ በ2018 ዓለም ዋንጫ ላይ ለቡድኑ ድል ትልቅን አስተዋጽኦ ስላደረገ እንደገና ደግሞ በጣም ፈረንሳይ ውስጥ በጣም ነው popular ነው፣ በጣም በጣም ይወደዳል ንጎሎ ካንቴ። ስለዚህ መውደድነቱ እንኳን እሺ ይቅርና ግን በዓለም ዋንጫ ላይ 2018 የዓለም ሻምፒዮን ሲሆኑ እሱ ነው ትልቁን ሚና የተጫወተው። እና ስለዚህ እንደ ሜሲ ራሱ ያቆመው እሱ ነው የአርጀንቲና ዕለት ለምሳሌ። እና እሱን የመሰለ ተጫዋች ማጣት ለፈረንሳይ ብሔራዊ ቡድን በጣም ትልቅ ነው እና ለዲዲዬ ዴሻን ከባድ ነው።
ልክ ነው።
ምክንያቱም ከአንድ ወር ተኩል ከ40 ቀን በኋላ ይሄ ልጅ ብቁ ሊሆን ይችላል። ካልመረጠው ደግሞ ያናድዳል። ምልህ ብቁ ሆኖ ማለት ወደ ጤንነት ተመልሶ ማለት ነው። እና ለቼልሲ ብቻ ሳይሆን ለቼልሲ በእርግጥ ምልህ ትልቅ break ነው የሚሆነው። ግን ቢሆንም በተለይ ማንቸስተር ዩናይትድ ጨዋታ ይፈለግ ነበር የተጫዋች፣ ለዛ ግን አይደርስም፣ የሚደርስ አይመስለኝም ለዛ ጨዋታ።
ዞሮ ግን ቁም ነገሩ ምንድን ነው? መርጠኸው ቢጎዳ የመቀየር እድል አለ። ሳትመርጠው ማለፉ ነው ከባድ የሚሆነው አይደል? ሁኔታውን አውቀህ ካልመረጥከው አንተ ነህ ያው ተጎጂው። መርጠኸው ግን በቃ ካልደረሰ የመተካት እድል አለ። ያ አማራጭ ነው።
እንግዲህ አላውቅም እንግዲህ የትኛው ውሳኔ ላይ እንደሚያርፍ። እንግዲህ በውጤት ካልክ አሁንም እኔ እንጃ ስቲቨን ጀራርድ ችግር ላይ የሚያጋጥም ይመስለኛል። አንድ በጠባብ ውጤትም ቢሆን ቼልሲ የሚያሸንፍ ይመስለኛል።
ያ 2-1 እንዲህ ሶስት የምልህ እኔም 2-1 3-1 ያሸንፋል ቼልሲ።
ያ የማሸነፍ እድል አለው። አረ እንደውም የሁለት ጎልም ልዩነት ይፈጥራል። Mood ላይ ነው እንዳልከው እንትን አስቶን ቪላ ያው ቀውጢ ነው፣ ደጋፊውም እንዲህ ቀውጢ ነገር ነው፣ ግፊት ውስጥ ሊጥልህ ይችላል። ግን አዎ፣ ግን እንዳልከው ደግሞ አሁን ያለበት የቡድኑ ብቃት ጥያቄ የሚያስነሳ ስለሆነ አሁን ቼልሲ በያዘው mood የሚቀጥል ነው ይመስለኝ እና እንደውም የሁለት ጎል ልዩነት ይፈጥራል የሚል ነው። ስለዚህ ሁለታችንም በአሸናፊነት ይወጣል የሚለውን ይዘን እንሂድ። መሪው አርሰናል ወደ ኤላንድ ሮድ የሚሄድበት የዚህ የሌድሱ ጨዋታ ይጠበቃል። አርሰናል ትልልቅ game ኦች ላይ እንግዲህ አሁን መልስ እየሰጠ ነው። ትልልቅ game ኦች ላይ ብቻ ሳይሆን የሚቸገርበትንም መለስ የመካከለኛ ወይም ደግሞ ዝቅ ያለ ብቃት ያላቸው team ኦችን ከጅምሩ ደግሞ ማሸነፍ ችሏል። በመሪነት እየተጓዘ ነው። ጥሩ አየር አለ። በእርግጥ ከ top four በተጨማሪ አሁን ቡድኑ ወይም ደጋፊው የሆነ ነገር የዋንጫም ስሜት እያለመ ስለሆነ ጨዋታዎችን ሁሉ የማሸነፍ ግዴታ ውስጥ የገባ ይመስላል አርሰናል። አላቅም እና ኖርዌይ ሄዶ ነበር ሐሙስ፣ ተቸግሮ ነው ምልህ፣ ጥሩ ባልሆነ ጨዋታ ነው። ምናልባትም የ season ኡ ደካማው ጨዋታ ብለውታል በርካቶች እና ግን አሸንፎ ወጥቷል፣ ውጤት ይዞ ወጥቷል። እና እስኪ ይህንን ጨዋታ ከሊድስ የሚደረግ ጨዋታ ምንድን ነው?
እዚህ ላይ ነው ደካማ performance ግን ጥሩ ውጤት።
ጥሩ ውጤት።
ያለፈው ጊዜ ያልኩት ይሄን ነው። ጥሩ ውጤት ጠንካራ ማን ነው፣ መጥፎ ውጤት ደግሞ ጠንካራ performance ይመጣል። እግር ኳስ እንደዚህ አይነት ባህሪ አለ እንጂ ዝም እንጂ ዝም ብሎ ላሸነፈ ብቻ መጮህ፣ የኔ እናትም ትጮኻለች ላሸነፈ ቡድን ከሰጣት እድሉ።
አሉት
ዴቭ፣ okay፣ እንግዲህ ሊድስ 14ኛ ደረጃ ላይ ነው ያለው፣ 9 ነጥብ ይዟል። አርሰናል ያው አንደኛ ነው በ24 ነጥብ። እንግዲህ ሊግ እየመራ የሚገኘው አርሰናል ወደ ኤላንድ ሮድ ይጓዛል። አርሰናል ከምልህ ከግርጌው ማንቸስተር ሲቲ በ1 ነጥብ ብቻ ዝቅ ብሎ የተቀመጠ ነው። ስለዚህ ጨዋታው ምልህ በእያንዳንዱ ጨዋታ በትኩረት እንደሚያየው እርግጠኛ የታወቀ ነው። ነገም ወደ ሊድስ ተጉዞ የሚያደርገው ጨዋታ በጥንቃቄ መጨረስ ያለበት ይሆናል። ሊድስ በፕሪሚየር ሊጉ ዘንድሮ አጀማመሩ ጥሩ ነበር። ቀስ በቀስ ግን ነጥብ እየጣለ ለመምጣት ተገደደ። እነሆ አሁን ከወገብ በታች ወርዶ 14ኛ ደረጃ ላይ ተቀምጧል። ሊድስ ደረጃው ብቻ ሳይሆን ከመጀመሪያው ወራጅ ቡድን ከወልቨስ ጋር እሱም የ3 ነጥብ ልዩነት ነው ያለው። በነገራችን ላይ ዴቭ፣ ሊድስ፣ ክሪስታል ፓላስ፣ አስቶን ቪላ ሶስቱም 9 ነጥብ ነው ያላቸው። በጎል ተለያይተው ነው እንግዲህ በነጥብ ከወራጁ ከመጀመሪያው ወዲያ 3 ነጥብ ናቸው ሶስቱም team ኦች ልዩነታቸው። ስለዚህ በቋፍ ላይ ነው ያሉት እነዚህ ሶስት ቡድኖች አደጋ ውስጥ ላይ ናቸው። ሊድስ ባለፈው ሳምንት በክሪስታል ፓላስ 2-1 ሽንፈት አስተናግዷል በቪዬራ ቡድን። ስለዚህ ነው እንደውም ክሪስታል ፓላስ ላሸነፉ ነው በነጥብ እኩል የሆኑት። በነገው ዕለት ደግሞ ጥሩ ሞራል ላይ ያለውን አርሰናል ነው የሚገጥመው። ይሄ ደግሞ ሌላ ራስ ምታት ነው የሚሆነው። የሊድስ ጥሩ quality አሁን home ላይ የሚያደርጋቸው ጨዋታዎች ጥሩ ውጤት አለው ዴቭ። በአብዛኛው የመጨረሻውን አራት ጨዋታ ስትመለከት ሽንፈትን አላስተናገደም። ሁለቱን ድል ሁለቱን አቻ ነው የወጣው። ከሊድስ አንጻር ይሄ በጣም ጥሩ ውጤት ነው። በዚህ ላይ ደግሞ ስድስት አግብቶ የተቆጠረበት ደግሞ ሁለት ብቻ መሆኑን ስትመለከት home ላይ ለእንግዶች ጠንካራ መሆኑን ያሳያል። በ home ደረጃም የ PL በ home ደረጃም ሰባተኛ ደረጃ ላይ የተቀመጠ ነው። ከሊቨርፑል እኩል ነው የተቀመጠው 7 ነጥብ። ያው በጎል ነው ተበላጠው እንትን የሚሉት እንጂ ጥሩ ነው ውጤቱ የ home ላይ ሊቨርፑል ማነው አርሰናል በሳምንት አጋማሽ ላይ በዩሮፓ ሊግ ተጫውቶ 1-0 አሸንፏል።
ሊድስ።
ያው በሳካ ጎል ብቸኛውን ጎል አስቆጥሯል። አርሰናል ዘንድሮ season ኡ ከተጀመረ አንስቶ እንግዲህ አንድ ጊዜ ብቻ ነው የተሸነፈው። በእርግጥም ጅማሬው በጣም ጥሩ ነው። በኤምሬትስ ሊቨርፑልን 3-2 አሸንፏል በ PL ኡ ላይ። በእርግጥ controversial ነገሮች ተፈጥረዋል በዛ ጨዋታ፣ ግን አስፈላጊ 3 ነጥብ ይዞ ወጥቷል። ይህም የቡድኑ ራስ መተማመን ላይ spirit ላይ ትልቅ add ያደረገው ነገር በደንብ ይታያል። ማንቸስተር ሲቲ እንግዲህ ነገ በሰዓታት ልዩነት አለ። አንፊልድ ላይ የሚጫወተው ዘግየት ብሎ ነው። ስለዚህ ሊድስን የሚያሸንፍ ከሆነ አርሰናል ወደ 4 ነጥብ ለጊዜው ማስፋት ይችላል። በተጨማሪም ሲቲ ላይ ደግሞ ጫና ይፈጥራል። ሲቲ ደግሞ ጨዋታው ከአንፊልድ ላይ እንደመሆኑ ሊቨርፑል እንደመሆኑ የአርሰናል ደጋፊዎች ሆነ እንትኖች ቋጥረው ነው እንግዲህ ይህን ጨዋታ የሚከተሉት። እንደምታውቀው የነገው ጨዋታ የሊድስ ጨዋታ በልዩ ትኩረት የሚመለከት ነው የሚሆነው። ግን ማሸነፍ አለበት መጀመሪያ እና የአንፊልድ ጨዋታ ደግሞ ወጥመድ ነው። እንደውም ማንቸስተር ሲቲ ይጥላል ካልክ አንዱ እንግዲህ ሊቨርፑል ላይ ነው ልትል የምትችለው እንደ በእንትን ደረጃ ዝም ብለህ በአየር ላይ ስታወራ እንደዚሁ እና ስለዚህ አሁን የነገው ጨዋታ ብዙዎች እንደውም የሊቨርፑል ደጋፊ እንደሚሆኑ ነው የአርሰናል ደጋፊዎች የሚናገሩት ብዙ ጊዜ ብዙ ቦታ ስመለከት። እና ሆኖም ግን ከዛ በፊት እንግዲህ ሊድስ ማሸነፍ አለበት። አርሰናል እንግዲህ ላለፉት አራት ጨዋታ ላይ ስናይ ኦልድ ትራፎርድ ላይ ብቻ ነው የተሸነፈው። ይህም ሌላው ጠንካራ ጎኑ ነው። Away ላይ 9 አግብቶ 3 ብቻ ነው የተቆጠረበት ዴቭ away ላይ። Of course እንደዚህ የዩሮፓ ሊጎችም ተከላክለው ነው፣ እነሱ የውሸት ቡድኖች ናቸው። ለእኔ እንኳን ትልቅ ቦታ አልሰጣቸውም። እና ከማንቸስተር ዩናይትድ ጋር በ away match እኩል ናቸው በነጥብ ዴቭ። እንደው በጎል ስለበልጦ ነው አርሰናል አንደኛው ነው እንጂ ሁለቱም ይመራሉ ሊጉን away ላይ ማለት ነው። ስለዚህ ይሄ ደግሞ ሌላው የአርሰናል ጠንካራ ጎኑ ነው ለጊዜው። እንግዲህ በተጫዋቾች ጉዳይ ካነሳ አርሰናል ኤልኔኒ እና ስሚዝ ሮው ናቸው። በተረፈ እንግዲህ ወደ ግምት ካልከኝ እሱንም የቼልሲ አይነት ክስተት ይመስለኛል።
በጠባብ ውጤት አርሰናል
በጠባብ ውጤት አርሰናል ያሸንፋል የሚል እምነት አለ።
የኔም ግምት ይህንን በጠባብ ውጤት አርሰናል ያሸንፋል ነው። ላይቸገር ይችላል። በተለይ የፊት ለፊት ተጫዋቾቹ ያ ጎል የማግኘት እድላቸው፣ በተለይ ተከላካዩ ጎል እንዳይደፈር ካደረገ ቡድኑ ማግባት እንደሚችል ደጋግሞ አሳይቶናል።
ግን የጋብርኤል ብቃት ግን
ጥያቄ እየተነሳበት ነው። እሱ እኮ ደጋገምን አንስተነዋል እኮ እኛ።
አንተ እሱም አንስተናል። ጥያቄ እየተነሳበት ግን አሁን ደግሞ በደንብ እየባሰበት መጥቷል መንበጫበጩን እና
አንዳንዶች ምን ይላሉ? የምን ማን ነው የሳሊባ ድንቅ መሆን እንዳይሆን እሱን እንድናስተውል ያደረገን ብለው መከራከሪያ ያቀርባሉ። በጣም ሳሊባ ነጠል ብሎ በብቃት ስለወጣ የዛን ብቃት ጥያቄ ያደረግነው እንጂ የተለወጠ ነገር የለም ብለው ይከራከራሉ። ግን በተጨባጭ እያየን ያለ ነው ስህተቶች ይሰራል። ደጋግሞ በሱ መስመር ነው ስህተቶች እየተሰሩ ያሉት። እንግዲህ ምን ይሆናል የምናየው ነው የሚሆነው። የዕለቱ ትልቁ ጨዋታ የሚመስለው ዩናይትድ እና ኒውካስል በኦልድ ትራፎርድ የሚያደርጉት ጨዋታ ነው። ዩናይትድ ኒውካስል የሚያደርጉት ጨዋታ ነው እና ይህ ትልቅ game ነው። በእርግጥም ስታየው ኒውካስል በእርግጥ በውጤት ረገድ የታሰበውን ያህል አልሆነም፣ ግን ትልቅ ጨዋታ ላይ ትኩረት ይስባል። በተለይ ሲከላከሉ እንደዚህ deep ሆኖ ሲከላከሉ እልህን የሚያስጨርሱ አይነት ናቸው እና ሰብሮ መግባት ትልቅ ፈተና የሚሆንበት ቡድን ነው። ዩናይትድ ነገሮችን ቀስ በቀስ እያስተካከለ እየመጣ እንዳለ እናያለን። ለውጦች አሉ። ማስከፈት መቻሉ ግን በትልቁ የሚጠበቅ ነው የሚሆነው እና ይህንን ጨዋታ ደግሞ እንይ እስቲ።
አዎ ዴቭ፣ ከሊቨርፑል እና ከሲቲ ጨዋታ ቀጥሎ ግን ትልቁ ጨዋታ ይሄ ነው። ትልቅ የሆነበት ምክንያት በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ብቻ ነው ዴቭ። በዚህ ላይ በነጥብ ብቻ በደረጃም አንድ ነው ያለው፣ ደረጃም ነጥብም። እንግዲህ ማንቸስተር ዩናይትድ አምስተኛ ነው በ15 ነጥብ፣ ኒውካስል ስድስተኛ ነው በ14 ነጥብ። ስለዚህ ይሄን ስትመለከት በቃ ጨዋታው ልዩ ቦታ እንድትሰጠው ያስገድዳል። በዚህ ላይ ደግሞ ለ top four ለመግባት ትግል ታደርጋል። ወደ top four የሚያስጠጋ ነጥብ ነው ካሸነፍክ ከሁለቱ አንዱ ያሸነፈ team። ስለዚህ ይሄ ወሳኝ ትልቅ ጨዋታ ነው። ለዚህ ነው ከሊቨርፑልና ከሲቲ ቀጥሎ ይሄ ትልቅ ጨዋታ ነው። እንደውም ሊቨርፑልና ሲቲን በምንድን ባለው በስም በምናምን ነው እንጂ አሁን እኮ ሊቨርፑል 10ኛ ነው። ይሄ በእንትን ላይ ከተመለከ እንደ ደረጃ ከሄድክ ይሄኛው ነው ትልቅ ጨዋታ ብለህ ልታስቀምጥ የምችለው። ማንቸስተር ዩናይትድ ከቴን ሃግ ጋር እንግዲህ ህይወት ከጀመረ እነሆ እንግዲህ በፕሪሚየር ሊጉ 9ኛ ሳምንት ለማድረግ ተዘጋጅቷል። በዩሮፓ ሊግ በማክቶሚኔ ጎል ባስቆጠራት ጎል 90 ምናምን ደቂቃ ላይ 1-0 ማሸነፍ ችሏል። በ PL ኡ ላይ ደግሞ ቡድኑ እስካደረጋቸው 8 ጨዋታዎች አምስቱን ድል ሲያደርግ በሶስት ጨዋታ ተሸንፏል። በእርግጥ ከሶስቱ ሁለቱን የተሸነፈው ጅማሬ ላይ ነበር። አንዷን ደግሞ በሲቲ ነው እንግዲህ የተሸነፈው። አሁን ግን ያለፉት ስድስት ጨዋታ ስትመለከት በሲቲ ብቻ ነው የተሸነፈው። እንግዲህ last six match በ PL ኡ ላይ አንድ በሲቲ ብቻ ነው የተሸነፈው። እንግዲህ ቡድኑ 13 ጎሎችን አስቆጥሮ 15 ጎል ተቆጥሮበታል። አሁን የሁለት ጎል እዳ አለበት። እቺን ነገር ነው balance ኧን ማስተካከል ያልቻለው። ያለፈው ጊዜ ይህን ነገር ከዚህ በፊትም ገልጬ ነበር። እንደውም top ከላይ ካሉት ወደ ስድስት ሰባት ቡድኖች negative ያለው እሱ ነው እና ስለዚህ ይሄንን ነገር ማስተካከል ይኖርበታል። ቴንሃግ እንግዲህ ባለፈው ሳምንት በጉዲሰን ፓርክ በጥሩ ብቃት ድል አድርገው የተመለሱት፣ ውጤትም ጨዋታም ጥሩ ነበር ብያለሁ። በዚህ ጉዳይ ላይ ሰኞ ዕለት አውርተናል።
እምልህ ጥሩ performance ነበራቸው ከውጤት ጋር። እንግዲህ በቀደም ዕለት እንደተመለከትኩት ያን ዕለት የኤቨርተን ዕለት risk የሚወስድ team ነበረ፣ ጥሩ ነበረ። Away ላይ ሄዶ እንደዛ አይነት approach እንትን ማለቱ
መከተሉ
አዎ ይዞ መቅረቡ በጣም ጥሩ ነው እና ውጤቱም እንትኑም እንቅስቃሴውም ጥሩ ነበር እና መሻሻሎች እንዳሉ ምልክቶች ብዬ መናገር እችላለሁ በዛ ጨዋታ ላይ። በእንግዲህ በ PL ኡ ላይ ማንቸስተር ዩናይትድ በኦልድ ትራፎርድ ጨዋታ ያደረገው በጣም ትንሽ ቁጥር ነው። ሶስት ጨዋታ ብቻ ነው ያደረገው ዴቭ። Away ላይ ግን አምስት ጨዋታ ነው ያደረገው። በሆኑም የነገ ጨዋታ እንግዲህ በ PL ሁሉ ለኒውካስል ጨዋታ ትልቅ ጨዋታ ነው ማለት ትችላለህ። ካደረገው ሶስት ጨዋታ of course አንዱ አርሰናል ነው እና በዩሮፓ ሊግ ሌላ ውድድር በመሆኑ፣ አሁን ደግሞ ይሄኛው ፕሪሚየር ሊግ ስለሆኑ ምልህ ሐሙስ ዕለት ኦሞኒያን 1-0 ያሸነፈ ቡድን ስለሆነ እንትን ቀላል ነው የምትለው አይደለም ኒውካስል በመሆኑ። ግን ማንቸስተር ዩናይትድ ያለፉት 10 ጨዋታ ውስጥ ስምንቱን ድል አድርጓል።
ኒውካስልን ማለት ነው። አጠቃላይ እስካደረጋቸው አጠቃላይ ጨዋታ።
ማለት የኦሞኒያን ይጨምረህ 10 ጨዋታ አድርጎ ከ10ሩ ስምንቱን አሸንፏል። ይህ ማለት በፕሪሚየር ሊግ ጨምሮ ማለት ነው። ስለዚህ እንግዲህ ለምሳሌ ሊቨርፑልን፣ አርሰናልን፣ ሳውዝሃምፕተን፣ ሌስተር፣ ኤቨርተንን የመሳሰሉትን አሸንፏል። ስለዚህ የነገ ጨዋታ ደግሞ ለዩናይትድ ወሳኝነት አለው። ድል ካደረገ ለ top four የመጠጋት እድሉ በጣም ሰፊ ይሆናል። እንደውም ደግሞ እግር በእግር top four ኦችን ለመከታተል ጥሩ መንገድ ይከፍትለታል። ስለዚህ ይህን ጨዋታ የግዴታ ማሸነፍ ይኖርበታል። ዴቭ፣ የግዴታ ማሸነፍ ይኖርበታል። በጉዲሰን ፓርክ ቀድሞ ገብቶበት ነው ድል ያደረገው። ይሄ ራሱ ነው ሌላ ጥሩ ምልክት ነው። ኒውካስልን ስትመለከት ኒውካስል አሁን ጥሩ ቡድን ነው ማለት እንችላለን። ግን team ኡ እንዳልከው አንዳንዴ የ concentration ችግር አለበት። ሳይታሰብ ነጥብ ሲጥል ትመለከተዋለህ። ግን ከትላልቅ ቡድኖች ጋር ሲጫወት አስቸጋሪ ቡድን ነው።
Yeah, compact ይሆናል እንዳልከው።
አዎ፣ የእንግሊዝ ቡድን ነገር አለ። በአጠቃላይ የእንግሊዝ ቡድን ይመስላል። Spirit አለው በደንብ። ስለዚህ ዩናይትድ ትልቅ ፈተና ፊት ለፊቱ ያለ ይመስላል ለነገ ጨዋታ። የኒውካስል አሰልጣኝ ኤዲ ሃው እንግዲህ ከመጡ ጀምሮ፣ ካለፈው November ጀምሮ ጥሩ ውጤት እያስመዘገቡ ነው። ለዚህም ነው አሁን ከዩናይትድ በ1 ነጥብ ብቻ ዝቅ ብለው በአምስተኛ ደረጃ ላይ የተቀመጡት። በእርግጥ ከዩናይትድ አንድ ጨዋታ ምልህ የበለጠ አንድ ጨዋታ እላፊ ተጫውቷል ኒውካስል። ማንቸስተር ከሲቲ ጋር ማነው ከቼልሲ ጋር መሰለኝ ማንቸስተር ዩናይትድ ቀሪ ጨዋታ አለው እና ስለዚህ ያቺ advantage እንዳለች ሆኖ ግን በነጥብ ግን አንድ ዝቅ ብለዋል። ኒውካስል ዘጠኝ ጨዋታዎች ውስጥ ሶስቱን ሲያሸንፍ አምስቱን አቻ ነው ወጣው። ይሄ ነው ደካማ ጎን እና አንድ ጨዋታ ብቻ ተሸንፏል። በቁጥር ስትመለከተው አንድ ጨዋታ ብቻ መሸነፉ ምልህ ጥሩ ነው ልትል ነው ትችላለህ። ግን በውጤት ግን አቻ በወጣ ቁጥር ሁለት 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 ነጥብ ነው lose የምታደርገው እና አምስት ጨዋታ አቻ ማለት እኮ 10 ነጥብ lose አድርገሃል። 10 ነጥብ ደግሞ almost ምልህ ከሶስት ጨዋታ በላይ ማለት እና ብዙ ብዙ የሚያደርገው ይሄ ነው። At least ምልህ አንዷን ምናምን እንኳን ቢያሸንፉ ከዚህ የተሻለ ደረጃ ማስመዘገብ ይችል ነበር ማለት ነው። ኒውካስልን እንድትፈራው ያደርጋል እንደዚህ ስትመለከት። እና away ላይ እንግዲህ ውጭ እንደመጫወቱ away ላይ በፕሪሚየር ሊጉ እስካሁን ድል ያደረገው አንድ ጨዋታ ብቻ ነው። እንግዲህ ከአራቱ ጨዋታ ማለት ነው። ይሄ ደግሞ የ away ችግርም እንዳለበት በተወሰነ መልክ የሚያሳይ የሚጠቁምህ ነው። ስለዚህ አሁን ቡድኑ ለሁሉም ትኩረት አለማድረጉ ይመስላል ቅድም እንዳልኩ። ሆኖም moody ከሆነ ዴቭ እና የ spirit team ስለሆነ አስቸጋሪ ይሆናል። Moody ከሆነ እንትን በጣም ተጫዋቾቹ ይሮጣሉ፣ ጉልበት ያወጣሉ፣ ያላቸውን አቅም እንዳለ ካወጡ ኒውካስል አስቸጋሪ team ነው ይሆናል። እና በተረፈ በጉዳት በኩል ከሄድክ ምናልባት ኒውካስል ይሄ የትውልደ ኤርትራዊ ልጅ አሌክሳንደር ኢሳክ አለመኖር ምናልባት ሊጎዳው ይችላል በተወሰነ መልክ። በማንቸስተር ዩናይትድ በኩል ግን ቫንደቤክ እና ቫን ቢሳካ እንዲሁም ማጉዌር የሉም ይላል እንግዲህ ለጊዜው ያገኘሁት።
ማክቶሚናይ በአምስት ቢጫ ካርድ እሱም እንዲሁ ይሄ ጨዋታ ያመልጠዋል።
እሱም አምስት ጨዋታ አለው። ልክ እነሱም በቅጣት አይገባም። እንግዲህ የምትለው ነገር ካሌለ ግን ይሄ ጨዋታ የመሀል ሜዳ battle ይመስላል። የመሀል ሜዳ ላይ ፍልሚያ የሚኖር ይመስለኛል። ዴቭ፣ ግምት እንሂድ ወይንስ የምትናገረው ነገር አለ?
ቢጫና ቀይ እምልህ ያው እንዳልኩ ነው። ቶተናም፣ I mean ኒውካስል ትንሽ አስፈሪ ቡድን ነው። ቢጫና ቀይ ያለው ይመስለኛል። ለዩናይትድ በጣም በቢጫና ቀይ ያው ዩናይትድ በጠባብ ውጤት ሊያሸንፍ ይችላል፣ ግን ቢጫና ቀይም የሚል ስሜት አለኝ። አላውቅም።
እውነት ነው። እኔም አቻ እላለው፣ ግን በጠባብ ውጤት ማን ዩናይትድ ሊያሸንፍ ይችላል የሚል እምነት አለኝ።
በነገራችን ላይ ትልቅ game ነው game እንዳልነው የሳምንቱ ትልቅ game።
እኩል ሰዓት ናቸው እና እንዴት እንደሚታይ እኮ ነው።
ኤል ክላሲኮም አለ ደግሞ እኮ ሌላው አስገራሚው ነገር ኤል ክላሲኮም አለ።
ደግሞ ፓሪስ ሰን ጀርመን ከማርሴይ ነው።
ይገርም ነው። በየአቅጣጫው ነው።
በየአቅጣጫው ትላልቅ ጨዋታዎች አሉ። በአጋጣሚ አንዳንድ ሲፈጠር ይገርማል።
Yeah፣ ዛሬ ደግሞ በአንጻሩ ቅዳሜ ዛሬ ደግሞ ምንም አይነት የሚረባ ትልቅ ጨዋታ የለም። በእርግጥ ቶተናም still top four ውስጥ ያለ ቡድን ነው፣ ጠንካራ ቡድን ነው። ግን የሚጠበቅ ይህን ያህል የጎላ ጨዋታ ለመኖሩን ስታይ ትንሽ ይገርማል። የዕለቱን ትልቁ ጨዋታ እናንሳ። እንግዲህ ሊቨርፑል ከሲቲ፣ እንዳልከው ቅድም ሊቨርፑል ጥያቄ ውስጥ ነው። ጥሩ ሁኔታ ላይ አይደለም። እንደውም ሁልጊዜ ሜዳው ላይ ሲጫወት ደጋፊው 12ኛ ይሆናል፣ ተጨማሪ ኃይል ይሆናል እየተባለ ነው። ግን አሁን ክሎፕና ልጆቻቸው በእርግጥ አሁን በሚያሳዩት ብቃት ሜዳቸው ላይ መጫወትን ይመርጣሉ። አላቅም፣ ተጨማሪ ምንድን ነው ኃይልስ ያገኛሉ? ትንሽ ጥርጣሬ አለኝ። ሲቲ በአንጻሩ ተጫዋቾችን አሳርፈዋል። ሃላንድን እንደምታውቀው በቀደም አልተጠቀመበትም ኮፐንሃገን ላይ። ከዛ ውጪ የደብሮይን፣ የፎደን፣ የሲልቫ እነዚህ ደግሞ ተጫዋቾች እኛ ስለ እንትና ስለ ሃላንድ እናነሳለን እንጂ ሁሉም የራሳቸው ሚናና ጎል አስቆጣሪነት በደንብ እየታየ ነው። የ5 ዓመት ኮንትራት 200,000 ሳምንታዊ ፓውንድ ስለመፈረሙም እንትና ፎደን ሰምተናል። እስከ 2027 ድረስ ኮንትራት ፈርሟል። የ5 ዓመት አዲስ ኮንትራት። እነዚህ ነገሮች ስታይ እንግዲህ ሲቲን ደግሞ የበለጠ ለዚህ ጨዋታ ተገማች እንዲሆን የሚያደርገው ይመስለኛል። ይህን ጨዋታ እናንሳ።
ዴቭ፣ ይሄ ጨዋታ እንግዲህ ትልቁ ጨዋታ ነው። ጨዋታውንም ትልቅ ስለሆነ አንቶኒ ቴይለር ናቸው ይህን ጨዋታ የሚመሩት። ሊቨርፑል በ10ኛ ደረጃ በ10 ነጥብ ይዟል። ማንቸስተር ሲቲ እንግዲህ ያው ሁለተኛ ደረጃ ነው በ23 ነጥብ ያለው። በጣም ከባድ ነው። መጥፎ ጊዜ ነው ለሊቨርፑል። ምልህ 13 ነጥብ ልዩነት አሁን እኮ ካሸነፈው ዴቭ
ወደ 16።
በጣም ብዙ ነው። በጣም ብዙ ነው። እቺ 13 ያለፈው ዓመት እንግዲህ መጨረሻ ላይ ከዚህ ነው የተነሳው የመጡ 14 እና 13 ላይ ታስታውሳለህ አይደለም? ሊቨርፑል የመጣው። አሁን ግን ያ አቅም አለ ወይ ነው ሊቨርፑል?
አይ ምንም እየታየ ነው እኮ።
ለማንኛውም ላለፉት 2 ዓመት ይህ ጨዋታ እንግዲህ የዓለማችን ትልቅ ጨዋታ ተደርጎ ነበር። ሁለቱም ምልህ አጠገብ ለአጠገብ ሆኖ ነበር የሚገናኙት በፊት። ግን ባልተጠበቀ ሁኔታ ሊቨርፑል 10ኛ ደረጃ፣ ማንቸስተር ሲቲ ሁለተኛ ደረጃ ሆኖ ነው ዛሬ መለስ ነገ የሚገናኙት። እንግዲህ ሲቲ ምልህ እንደ ወትሮም ጥሩ ነው አቋሙ። ከመሪው አርሰናል 1 ነጥብ ብቻ ነው እንግዲህ ዝቅ ብሎ የተቀመጠ፣ በሁለተኛ ደረጃ አድፍጦ እየተከተለ ነው። እንደውም ወትሮ ምልህ WhoScored board ላይ ስትመለከት ሊቨርፑል በተለይ home ላይ ሁል ጊዜ በመሪነት ላይ ይቀመጥ ነበረ። ይሄ ነገር ደጋግሜ ያለፈው ዓመት ሳወራ ነበር። ይሄ ነገር ምልህ ከሀገር ውስጥ አልፎም በአውሮፓ home advantage ኡን በመጠቀም ግንባር ቀደሙ ነበር፣ አይደለም በእንግሊዝ፣ በአውሮፓ፣ በድፍን አውሮፓ። ዘንድሮ ግን home ላይ የሚገኘው በስድስተኛ ደረጃ ላይ ነው። በ PL ኡ ላይ ስድስተኛ ደረጃ ላይ ነው የሚገኘው። በእርግጥ እስካሁን በፕሪሚየር ሊጉ ሽንፈትን አላስተናገደም። Home ላይ አራት ጨዋታ አድርጎ ሁለቱን ድል ሁለቱን draw ነው ያደረገው። ቅድም ያልከው 4 ነጥብ lose አድርጎ እና ስለዚህ እንደ እንትና 50-50 ነው እሱ ስትመለከተው፣ ሁለት ያሸንፋል፣ ሁለት አቻ ይወጣል። የማሸነፍ እድሉ ምልህ ብዙ ማለት ነው 50% ነው እና ስለዚህ አሁን አንፊልድን እየተጠቀመ ነው አይመስልም ስትመለከተው ለጊዜው። አንፊልድ ግን ለእንግዶቹ ያው እንደ ሁሌም እሳት ናት። ስለዚህ እንግዲህ ምን ይከሰታል የምንመለከት ይሆናል። ግን ሊቨርፑልና ክሎፕ በእርግጥ ዘንድሮ ችግር ውስጥ ናቸው። ያው ሁሌ የምናገረው ነገር አለ። የአራት ዋንጫ እስከ መጨረሻ ድረስ መወዳደራቸው ሆኖ ትሩፋቱ ለዚህ ዳርጓቸዋል። ቡድኑ ያው በአካል ብቃት በኩል በመውረዱ የክሎፕ ፕላንን ተግባራዊ ለማድረግ ተቸግረዋል። ተጫዋቾቹ ፕላኑን ያውቁታል። እያንዳንዱ እኮ ፕላኑን እኮ ያውቁታል የሚሰጣቸው እንዴ፣ ግን
አቅም አጥተዋል፣ ጉልበት የለም።
ምክንያቱ አዎ ለተከታታይ season ተግብረውታል። በዚህ ምክንያት ነው የፕሪሚየር ሊግንም የቻምፒየንስ ሊግን ዋንጫ ካዝናቸው ውስጥ የከተቱት። ግን ዘንድሮ ያንን theory ለመተግበር ተቸግረዋል። ምክንያቱም አቅም ባለመኖሩ።
አቅም ደግሞ በሁሉ ረገድ ይጎዳል። በቴክኒክም ላይ ተጽዕኖ አለው፣ በሳይኮሎጂ ላይ ተጽዕኖ አለው፣ በታክቲክ ላይ ተጽዕኖ አለው። ዴቭ፣ አካል ብቃት በጣም ወሳኝ ነው እና በዚህ ላይ ደግሞ መጥፎ ነገሩ የሚያደርገው እድሜያቸው የገፉ ተጫዋቾች በብዛት አሉ። አሁን አስቸጋሪ የሚያደርገው ይሄን ነው። Recover ለማድረግ ቶሎ አቅም ሰብስቦ ለመቀመጥ ብቁ ለመሆን ችግር ይፈጥራል እና አሁን ለዚህም ይመስላል ክሎፕ ተገደው formation ለውጥ ለማድረግ ተገደዋል። በእርግጥ በውጤት ደረጃ ክፉ ነው ልትለው አትችልም። አሁን የ formation ኑ ለውጥ ግን አጥጋቢ ነው ለማለት ያስቸግራል። አሁን በያዙት formation አጥጋቢ ነው ለማለት በጣም ያስቸግራል።
በትልቅ ቡድን ላይ ደግሞ ስትሞክረው ምን ይሆናል? ገና ደግሞ እሱም ሌላ ጣጣ ነው።
እሱን እኮ በዚህ ላይ ደግሞ የነገ ተጋጣሚያቸው ሲቲ ነው፣ ገብተዋል። አሁን ሬንጀርስን 7-1 አሸንፏል። Mood ካለ ዴቭ አሁን በጣም ይሄ እየተጋነነ ነው የሬንጀርስ ጨዋታ ምልህ፣ ግን mood ካለ እኮ 10ም 9ም ታገባለህ እኮ ዴቭ። አሁን ችግሩ ምንድን ነው? Team ኡን መሻሻሉን ብዙ አያሳይም። ለሞራል ካልሆነ በስተቀር ሰባት ጎል ስላገባ ተሻሽሏል ለማለት ምክንያቱም ለመሰለ first half ላይ ራሱ team ኡ ጥሩ አልነበረም እንዳየ
አይተነዋል እንዴ? Second half እኮ ነው almost ተሽሎ የገባው።
አዎ፣ እና ስለዚህ አሁን ሊቨርፑል ገና መሆኑ first half ስዕሉ ያሳያል አለመሻሻሉ። ግን ጎሉን ያጎላው ምንድን ነው? በሳላ በ6 ደቂቃ ውስጥ ነው ሶስት ጎል ያስቆጠረው። 6 ደቂቃ ደግሞ የ performance ብቃት አይደለም። 6 ደቂቃ እኮ የእብደት የ mood ነው። 6 ደቂቃ ውስጥ ጎል ማስቆጠር or መቆጠር። ለዚህም ነው ሊቨርፑል ታስታውስ ቻምፒየንስ ሊግ የቱርኩን ጨዋታ
የኢስታንቡሉ ምሽት፣ የኢስታንቡሉ።
የኢስታንቡሉ። እና ሶስት ጎል ስላገባህ add ስላደረገ ነው እንጂ የ90 ደቂቃውን ብቃት አያሳይም። በእርግጥ second half ግን ሊቨርፑል በጣም ጥሩ ነበር። ፍላጎቱ፣ motivation ኑ የተሻሻለ ነገር አለ። አሁን ምልህ አሁንም ግን እኔ የተመለከትኩት ነገር በተከላካይ ክፍሉና በ midfield በኩል ከፍተኛ የሆነ የ communication ችግር አለ እና እሱን ካላስተካከሉ አሁን እንደ ማንቸስተር ሲቲ አይነት ቡድን ደግሞ አሁን ለምሳሌ ሊቨርፑል first half ላይ ያሳየህን ብቃት ከሲቲ ጋር ከደገምከው ዴቭ በጣም ትቸገራለህ። ምክንያቱም እንደነ ሃላንድ እንደነ ደብሮነ አይነት ተጫዋቾች ያጠፉሃል።
ልክ ነው።
ስለዚህ ዛሬ ነገ ከባድ ጨዋታ ነው የሚጠብቃቸው ክሎፕ። ይህን ነው ልልህ የምችለው።
አንድ 4 ደቂቃ አለን ሲቲን፣ አንድ 4 ደቂቃ አለን። ሲቲንም እስቲ በደንብ ደግሞ ዳሰው።
መሻሻላቸውን የምታየው በዚህ ነው፣ በነገ ጨዋታ ነው እንግዲህ ሊቨርፑልን። ማንቸስተር ሲቲ አሁንም በምልህ በአውሮፓ አስፈሪ እንደሆነ ይታወቃል። ላለፉት ዓመታት አስፈሪቷል። በዚህ ላይ ሁሌም እንደምንለው የሃላንድ መጨመር ደግሞ ልዩ ትኩረትን ስቧል። ነገ away ነው የሚጫወቱት። ወትሮ እንግዲህ ዴቭ ክሎፕ በ counter pressing ለፔፕ ፕላን መርዝ ነበር።
ልክ ነው።
ሁል ጊዜ ክሎፕ እውነት ነው team ኡ top ሲሆን ይሄ counter pressing ኡን በደንብ የሚተገብሩ ከሆነ ሁል ጊዜ ፔፕ ጋርዲዮላ ሲቸገር ነው የፔፕ ጋርዲዮላ ቡድን። እና ለእኔ እንደው አምስቴ ቢጫወቱ አራቱን ሊቨርፑል ያሸንፋል ነው የምለው።
Yeah፣ አምና ሁለቱንም ጨዋታ ደርሶ መልስ አቻ ነበር አይደል የተለያዩት ሁለቱም ሜዳ ላይ?
እና አሁን ግን ያ counter pressing በሚገባ ባለመኖሩ ነገሩን በተለየ መልክ እንድታየው ያደርጋል። በተለይ ፔፕ የተወሰነ ትንፋሽ ይወስዳል። በዚህ ላይ ደግሞ እሱ ታውቀዋለህ ኃይለኛ ነው። ደካማ ነገር ካገኘ፣ ደካማ ቡድን ካገኘ በደንብ ነው አሳምኖ ማሸነፍ የሚፈልገው። በተለይ እንደ ሊቨርፑል አይነቱን team በደንብ እንትን ለመፍጠር ምንድን ነው የስነ ልቦና advantage ለወደፊቱን ለመፍጠር ዴቭ ካገኘ በደንብ አራት አምስት ጎል አግብቶ ቢወጣ ደስ ይለዋል። ምንም ጥርጥር የለውም። የ away record ኡ ስትመለከት ማንቸስተር ሲቲ ከአራት ጨዋታ ሁለቱን ድል ሁለቱን draw ነው ያደረገው። እንደ ሲቲ አይነት ጠንካራ team ደግሞ away ላይ ገና በጠዋቱ እንደዚህ ሁለት ጨዋታ ነጥብ ይጥላል ማለት ይከብዳል። ግን ውድድሩ ገና እንደመሆኑ ትጠብቃለህ። በዚህ ላይ ደግሞ ሌላው ሃላንድን አላሳለፈውም፣ በቻምፒየንስ ሊግ አሳርፎታል። ስለዚህ ዛሬ fresh ነገ fresh ሆኖ ነው የሚቀርበው። እንግዲህ ይሄ ከማንቸስተር ዩናይትድ ቀጥሎ ለሃላንድም ሌላው ትልቁ ጨዋታ ነው ሊቨርፑል ለሃላንድ። እና እንግዲህ ያን ግዴታ ግን ሊቨርፑል ቤት አሁንም ይሄንን ጨዋታ ምልህ ጉዳት ላይ ያሉ ተጫዋቾች አሉ። ስድስት ተጫዋቾች ጉዳት ላይ ናቸው እንደምታውቀው። ከስድስቱ በተለይ ማቲፕ፣ አሌክሳንደር አርኖልድ እና ሉዊስ ዲያዝ ተጨምረዋል። በተለይ የሉዊስ ዲያዝ team ኡ እንደሚጎዳው እርግጠኛ ነኝ፣ በጣም እርግጠኛ ነኝ። እና አሁን እንትናን ስትመለከተው፣ ቦቢን ስትመለከተው ለእኔ ጠንካራ ጠንካራ ተከላካዮች፣ እንደ ሲቲ አይነት ተከላካዮች ካለ የመውጣቱ ነገር በጣም የሆነ የእንትን አካል እሱም ድክመት ይታይበታል፣ ደካማ ጎንነት ይታይበታል። ማለት ነው ድካም ይታይበታል። እና አሁን እሱን ያሰልፉታል፣ መጀመሪያ ላይ ያሰልፉታል። እሱም ራሱ ሌላ ጥያቄ ነው። Of course በቀደም ዕለት ጥሩ ነበረ እና ይሄንን እናያለን። በተረፈ ግን በሲቲ በኩል ስቶንስ፣ ፊሊፕስ፣ ዎከር የሉም። ወደ ግምቱ ልግባ።
Yeah፣ ከአንድ ደቂቃ በላይ፣ ከአንድ ደቂቃ ያነሰን ያለን። ስለዚህ ግምት እናስቀምጥ። እኔ ሲቲ ነው የምለው። በነገርህ ላይ ሲቲ የተሻለ ይሆናል የሚል ግምት አለኝ።
ሲቲ ያሸንፋል ነው የምለው እኔም ዴቭ።
Okay፣ yeah፣ እንግዲህ ክቡራትና ክቡራን HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። እንደውም በበርከት ያለ ደቂቃ ሰርቀናል ከብስራቶች ላይ። ለነበረን ጊዜ ከልብ ነው የምናመሰግነው። መልካም ጊዜ ብያለሁ ሁሴኖ። መልካም ጊዜ አድማጮች። Bye bye።
ቻው ቻው። እሁድ እንገናኝ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!